ምንም አይነት መንገድ አይደለም። እኔ ልንገርሻ፣ አንቺ ቤቱን ለቀሽ ከወጣሽ አይደለም ልጅ መግባቱ እንዳይገርምሽ፣ ሌላ ሚስት ደግሞ። በጣም በሩታ አዝኛለሁ። በሩታ በጣም ነው ያዘንኩት። እየወለዱ እያመጡ የአብርሃም ልጅ ነው። እኔ ግራ ገባኝ። ለምን የኛ ልጆች እየተባለ ግን ለምንድን ነው የማይመጣው? እስኪ እሱን አስቢ። ማለት እኛም ጋር እኮ እንደዚህ ከሆነ ሴቶች ያመረረ ቀን ለአንቺ መጥፎ ነው አልነበረባችሁም። ጋሽዬ መጥቶ ለምኖሻል። እያየሽ ነው። ጋሽዬ መጥቶ እየለመነሽ፣ የአንቺ ቤተሰቦች መጥተው ደግሞ ምን እያደረጉ ነው? ሩታ የፈጣሪ ስጦታ ነው ብዬ ነው የማስበው። ግን ልጅ መጥቷል። በቃ ደከመኝ፣ እየደከመኝ ነው፣ አሁን እየደከመኝ ነው አለኝ አብርሃም። ምን ላድርግ እየደከመኝ ነው አለኝ። ያን ያህል ስሜቱን እኔ የምሬ ነው፣ ቅስሜ ነው የተሰበረው ይህንን ነገር ሲነግረኝ ቅስሜ በቃ ማለት እኔ የተሰማኝ ስሜት አንቺ ጋር እንዴት ሊሰማሽ አልቻለም? አንቺ እኮ ከእሱ ጋር በፍቅር ነው የተዋዋልሽው፣ በጋብቻ ነው። እኔ ጓደኛዬ ብቻ ነው። ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን። ያው ከረጅም ጊዜ በኋላ ነው የመጣሁት። ዩቲዩብ እየሰራው እየመጣሁም አይደለም፣ አካውንቴም እየሰራልኝ አይደለም እና ዛሬ ድንገት በቃ ትንሽ አንዳንድ ነገሮችን አየሁና ያ ነገሮች አለመስተካከል በጣም አናደደኝ። ድንገት ነው ተነስቼ ካሜራ ይዤ የመጣሁት ማለት ነው። እና በጣም የተናደድኩትና ያናደደኝ ነገር አለ በዚህ ሰዓት። በጣም በሩታ አዝኛለሁ። በሩታ በጣም ነው ያዘንኩት። ማለት በጣም ነው የምወዳት ሩታን፣ በጣም ክብር አለኝ። አብርሃም ጓደኛዬ እንኳን ቢሆን ሩታን ነው እኔ በጣም respect አድርጌ ደግፌ ከአብርሃም ጋር በሀሳብ እንኳን የምንጋጭበት ምክንያት አንድና አንድ እሱ ነው። ግን አሁን ላይ ግን እያደረገችው ያለችው ነገር ሩታ እኔ ሩታ ነች እስክል ድረስ ነው ግራ እየገባኝ ያለው። እና ምን ሆናለች ሩታ? ሩታ ልክ አይነት ስሜት ውስጥ አይደለችም ማለት ወይም እርግዝና እንደዚህ አይነት ስሜት ውስጥ የሚከትም ከሆነ እስኪ ሴቶች እኔ ግራ ነው የገባኝ ማለት ንገሩኝ እስኪ እንደዚህ አይነት ስሜት ተነጫናጭ ይህ ሰውን ባለቤቷን ያለማክበር ነገር ምናምን ውስጥ ይከታል እንዴ እርግዝና? እኔ ግራ ገባኝ። እና እኔ ስለ ሩታ እንደዚህ ተናግሬ አይደለም፣ በቃ ስላዘንኩ ነው። በቃ ስልክም አላነሳም ስላለችኝ ነው። በዚህን አክል እያለቀሰ እየለመነሽ፣ በዚህን አክል ወንድ ልጅ ተንበርክኮ እየለመነሽ ሩታ ለሚያየው ሰው ለሚሰማው ሰው እሱ አሁን ይህን ነገር እንዴት ነው የምታየው? ባልሽ ነው እኮ፣ ባልሽ እንደዚህ ተዋርዶ ነበር፣ ባልሽ እንደዚህ ሆኖ ነበር ማለት እኔ እኮ አንቺ እየሄድሽበት ያለው መንገድ በእርግጥ ብዙ ወሬዎችና ብዙ ነገሮች እየመጡ ነው። አንቺን ሌላ ነገሮች ውስጥ እየከተቱሽ ያሉት። እኛ እኮ አብርሃምን የምናውቀውን ያክል ከኛ በላይ ማወቅ ያለብሽ አንቺ ነሽ አይደል? እኛ በዚህ ያክል ልክ አብርሃም እንደዚህ አያደርግም ብለን ስንናገር፣ አንቺ ግን ከባልሽ ጎን መቆም ሲገባሽ ጭራሽ ባልሽን በዘመዶችሽ ፊት ሌላ አይነት አመለካከት እንዲኖረውና እነሱም ባልሽን በአንቺ ፊት አፋቸውን እንዲከፍቱ ነው እያደረግሽ ያለሽው። እና እነሱንም የሚጠሉበት መንገድ አብርሃም እንዲጠላቸው እያደረግሽ ነው። ይህ ሁሉ የአንቺ አለማመን፣ ባልሽን አለማመን ነው ይህ ሁሉ እያመጣ ያለው። እንደገና ደግሞ እነሱም በኋላ ላይ ይህ ነገር አለመፈጠሩ ሲያውቁ ተጸጽተው ይቅርታ የሚሉት አይነት ነገር ስለምትከቻቸዋለሽ። አብርሃም በጣም ነው ያሳዘነኝ። እኔ በቃ ሁሉም ነገር እኮ ይሰለቻል። አሁን ላይ ሩታ ሁሉም ነገር ይሰለቻል፣ ይደክማል። አብርሃም ግን ሳይደክም ላንቺ ለማስረዳት እየሞከረ ያለው ሰው። በነገራችን ላይ ውሸታም ሰው እና እንደዚህ ያደረገ ሰው እውነቱን ነው፣ እውነቴን ነው የምነግርሽ፣ እስካሁን ሊታገስሽም አይችልም። ታግሶሽ እስከዚህ ሰዓት ሊቆይም አይችልም። አብርሃም በጣም ታግሶ የተናገረች ነው። ማንም ወንድ ልጅ ሊያደርገው የማይችለውን ነገር ክፍተት እንዲፈጠር አልፈለገም። የአንቺ አለማመን ችግር ነው እንጂ አብርሃም ጥፋት ኖሮበት አይደለም። ሩታ እንዴት ይህን ነገር መገንዘብ አቃተሽ? ምንድን ነው የሆንሽው? እኔ እስከማቅሽ ድረስ ሩታ ነገሮችን የምታገናዝቢ፣ ለባልሽ ተገዢ ማለት ባልና ሚስት እኩል ናቸው። ድሮ ነበር ባል የበላይነት ምናምን የሚያሳልፈው። ልክ አንቺን እኔ ማቅሽ ሩታ ባልሽን የበላይ አድርገሽ ልክ እንደ ድሮ እናቶች ምናምን ነበር እኔ አንቺን ማቀው።
አሁን ላይ ባልሽ በሰው ፊት እንደዛ እየሆነ ቆመሽ እያየሽ ምናምን ሳይ እኔ በጣም ግራ ገባኝ። ማለት ምን ሆናለች ሩታ እስክል ድረስ ነው የደረስኩት። ምንድን ነው የሆነችው? ምንድን ነው ያስነኳት? የሆነ አስነክቶሽም እየመሰለኝ ነው እንጂ በጤና እንደዚህ ናክል አይኮንም ሩታ። ውሸት ማንም ልጅ ይዞ ይመጣል። አንቺ እየተነሳሽ አብርሃም ላይ ትጮያለሽ። በቃ ሁሉም እየመጣ ልጅ አለው። ቆይ አብርሃም 1000 ልጅ በመጣ ቁጥር 1000 ጊዜ ትዳራችሁ እየተበጠበጠ ነው የሚቆየው ማለት ነው። ምን አይነት ማስረጃ ዲኤንኤ የምትይው ነገር ዲኤንኤ ምናምን የሚባል ነገር የለም። በቃ አስቀይሮታል። አይተሻል እሱን ነገር አይደል? እና እኛ የምናውቀው ነገር እኮ ነው። እኔ ኬት አምጥታ የአብርሃም ልጅ ነው እንዳለችው ላላቃትም። እኔ ልጅቷን አውቃታለሁ እኮ። ምን አይነት ጥናዣ የሆነች ልጅ ነች እንደሆነች ነው ግራ የገባኝ። የክዬን አረፍን ስንል እንደገና አሁን ደግሞ መቅዲ የምትባል ሰው ግን ምን ሆኗል? በዚህ ናከለ እስቲ ቢያንስ ሩታ እያረግሽ ያለሽው ነገር ለአብርሽ ቤተሰቦችም ደስ አይልም። ማለት በዚህ ናክል አብርሃም እንደዚህ የሆነ ክብር የሚባል ነገር አለ እና ልክ የአንቺን ቤተሰቦች እና የአንቺን እንትኖች እንደሚያከብርልሽ እሱን አክብሪለት። ሚዲያ ላይ ሰው ስለሆናችሁ በቃ ያ የሰው ልጅ እንትን ማለት በቃ ይከብዳል። ማለት እንደ ሰው እንኳን ሆነን እናስበው፣ እንደ ባልሽ አይደለም። ማንም ሰው አይታገስሽ። እኔ ሚስቴን በዚህ ናክል ደረጃ እታገሳታለሁ ብዬ አላስብም። እኔ አላስብም፣ በበኩሌ እኔ አላስብም። ያ ማለት አብርሃም ይጣላሽ ማለት እኮ አይደለም። አብርሃም እውነት ስለያዘ አንቺን ለማስረዳት እየሞከረ ነው ያለው። አንቺ ደግሞ የሰው ወሬ የሰማሽ ነው። እኔ ባሌ ነው ብለሽ አግብተሽ ያመንሽውን ሰው መስማት ካልቻልሽ ምንድን ነው እሺ አሁን እናንተ መጋባት ትርጉሙ? እኔ ግራ ገብቶኛል። ማለት እንዲህም ልናገርሽ አልፈልግም ሩታ። እኔ በጣም ነው የምወድሽ፣ ግን ምን ነክቶሽ ነው? ምንድን ነው የነካሽ? ንገሪኝ። ለምንድን ነው ሰው ሁልጊዜ እየመጣ ሀሳብሽን የሚያስቀይርሽ? ወንድሞችሽ እነዚህ ዘመዶችሽ ለምንድን ነው እንደዚህ አይነት ነገር ውስጥ የሚገቡ? ፍቅር ሰላም ሆናችሁ መኖር ትችላላችሁ እኮ። ጭራሽ አምታ ቤት ትወረውራለች ልጅቷን። የምን ልጅ ነው? እኔ አሁን አብርሃም የምን ልጅ እኛ አንሰማም እንዴ? አብረን ነው ያደግነው። አብርሃም ልጅ ካለው እንዴት አንሰማም? ከማንም ሰው እየወለዱ እያመጡ ወለዱ እያመጡ የአብርሃም ልጅ ነው። እኔ ግራ ገባኝ። ለምን የኛ ልጆች እየተባለ ግን ለምንድን ነው የማይመጣው? እስኪ እሱን አስቢ። ማለት እኛም ጋር እኮ እንደዚህ ከሆነ ሴቶች እኛም ጋር ያንተ ልጅ ነው ያንተ ልጅ ነው ብሎ መምጣት አለባቸው። ለምንድን ነው አብርሃምን ትኩረት አድርገው ሁሉም ሴቶች ከአብርሃም ፍቅረኛ ነኝ፣ የአብርሃም እንደዚህ ነኝ፣ የአብርሃም ልጅ ነኝ፣ የአብርሃም ልጅ እንደዚህ እንደዚህ እያሉ የሚመጡበት ምክንያት ምንድን ነው ብለሽ ማሰብ እንዴት አቃተሽ ሩታ? እንዴት ይህንን ነገር ማገናዘብ አቃተሽ? በቃ እኔ ዛሬ እቆጣሻለሁ ሩታ፣ እስከ ዛሬ ተናግሬሽ አላውቅም። እንዴት ማገናዘብ አቃተሽ? በቃ አብርሃም የተፈለገበት መንገድ አለ፣ ከጀርባው ብዙ ጠላቶች አሉ። ለዛ ነው አሁን አብርሃም አንቺን እየነገረሽ እየለመነሽ ነው ያለው። ያንን ነገር እንድታውቂና እንድትገነዘቢ ነው እኔ ዛሬ እዚች ጋር የመጣሁት። ኧረ እኔ መሮኛል። በቃ አሁን በጣም ነው በጣም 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 ያስጠላል። እረፊ በቃ። እኔ ሩታ አብርሃም በጣም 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 እየታገሰሽ ነውና ከዚህ በላይም ሊታገስሽ የምትገቢ አይነት ሴት ነሽ አውቃለሁ። ከዚህ በላይ ሊታገስሽ የምትገባ ሴት ነሽ አውቃለሁ። ግን መጨረሻው ጥሩ አይደለም። መጨረሻው ጥሩ አይደለም። ያመረረ ቀን ላንቺ መጥፎ ነው ሩታ፣ ቢያመር መጥፎ ነው። ብዙ ለፍቷል፣ ብዙ ታግሷል። እሱ እየፈለገ ያለ የሰውን ማመን የሰውን መምጣት አይደለም። እንዳመጣጣቸው ይመልሳቸዋል። እነሱ ግን እነሱ አሁን አንቺን ተገና አድርገው ሩታ በዚህን አክል ልክ የታገሰሽ በቃ ስለሚወድሽ እና ያለሽን ንጹህነት ስለሚያውቅ ነው እንጂ በሰው ወሬ ከሆነ እኮ አብርሃም ድሮ ነበረ ሊያፋቷቸው የሞከሩት ድሮ ማለት ነው። እና በቃ እኔ በእናንተ ጉዳይ ገብቼ መናገርም ነገርም ማለትም ከብዶኛል። እና ለምን አንዱ ሲስተካከል እንደገና አሁንም ልጅ ከመጣ በኋላ ግን እንደዚህ ነገር መፈጠሩ ግን በጣም ያናድዳል። በቃ እኛ የሆነ ትዕግስታችንም እያለቀ ነው። እንደ ጓደኛ የእናንተ ነገር እንደ ችላ እያየ ነው ያለ ነው በዚህ ሰዓት። ሁሉም ችላ፣ ሁሉም ሰልችቶታል። በቃ ግን በዚህ መሀል ግን አብርሃም እንደዚህ ሆኖ ሳየው አልቻልኩም። በቃ መጣሁ፣ አሳዘነኝ፣ አሳዘነኝ። ወንድ ልጅ ያሳዝናል። አሳዘነኝ። እንዴት አላሳዘነሽም አብርሃም? ሩታ እንደዛ እየሆነ እየለመነሽ እንደዛ በዘመዶችሽ ፊት እንደዛ ብሎ እንትን እያለ ልትረጂው የሚፈልግበትን መንገድ እንዴት ልታየው አልቻልሽም? ከኔ በላይ እኮ የልብ እንትኑ እኮ በልብ የምትግባቡት እኮ አንቺ ነሽ።
ይህ መረዳት እንዴት እንዳቃተሽ አላቅም። ለምን እንደሆነ እና ሩታን አገናኘን የሩታን ስልክ ምናምን ስጠን የምትሉኝ ምናምን እንዳለ በአጠቃላይ ማለት ነው። ሩታ አይደለም እናንተ ልታገኛችሁ እኛም በስነ ስርዓት ማውራት አልቻለች። እኛም በስነ ስርዓት ልታናግረን አልቻለች። ስለዚህ ምን ማድረግ እንዳለብን እኛም ግራ ገብቶናል እና ይሄ ነገር ፈጣሪ ያስተካክለው፣ ጸሎት አድርጉ። ሌላ ምንም የምለው ነገር የለም። ብቻ ግን ሩታ ጥፋተኛ ነች። ጥፋት እየሰራች ጥፋት እየሰራች የሆነ ለወደፊትም ፍቅራችሁ ላይ አሻራ የሚጥል ጥፋት ነው እየሰራች ያለች። ቤተሰቦችሽ መግባት አልነበረባቸው። ጋሽዬ መጥቶ ለምኖሻል። እያየሽ ነው። ጋሽዬ መጥቶ እየለመኑሽ ነው። የአንቺ ቤተሰቦች መጥተው ደግሞ ምን እያደረጉ ነው? ሩታ ያንን ነገር አስቢ። ለቤተሰቦችሽም ማለት እንደዚህ አይነት ነገር ውስጥ እንዲገቡ አትፍቀጂ። በቃ ማለት አብራችሁ ለዘላለም የምትኖሩት ከቤተሰቦች ከአብርሃም ጋር ነው። ቤተሰቦች እና ደግሞ ትዳር ተነጣጥሎ የሚኖር ነገር አይደለም። ከዚህ በኋላ ብዙ ፕሮግራሞች ልጅ ስትወልዱ የሆነ ይገናኛሉ። ለምን በመሀላችሁ አሻ እንትን ጥላሸት የተቀባባችሁ ታልፉታላችሁ ይህንን ነገር? እና ሩታ ምንም አይነት መንገድ አይደለም። እኔ ልንገርሻ፣ አንቺ ቤቱን ለቀሽ ከወጣሽ አይደለም ልጅ መግባቱ እንዳይገርምሽ፣ ሌላ ሚስት ደግሞ እኔ ሚስቱ ነኝ ብላ ትመጣለች። ያ ደግሞ የአንቺ ክፍተት ነው፣ ድክመትሽ ነው። ስትጣይ ከቤት ትወጫለሽ። የሆነ ቤቱን አብራችሁ እንትን ያላላችሁት ነው የምትመስለው። በቃ ቀርቷል እኮ ይሄ አሁን ተጣልቶ ቤተሰብ ጋር መሄድ ምናምን ቀርቷል። እንደውም እኔ ልውጣልሽ እኮ እያለሽ ነበር አብርሃም። እሱ ቤት አይሻል ነበር አንቺ ቤት ተቀምጠሽ ማለት ነው። ግን አሁን አንቺ ቤቱን ለቀሽ ወጣሽ። ያው የሆነ ህፃን ልጅ መጥቷል። ልጅ እኔ ልጅ መናገር አልፈልግም። ልጅ አውቆ የሚፈጠር ክስተት አይደለም። ያው በሰዎች ፍቃድ የሚፈጠር የፈጣሪ ስጦታ ነው ብዬ ነው የማስበው። ግን ልጅ መጥቷል። ጥፋተኛዋ እናትየው ነች እንጂ ልጅየው አይደለችም፣ ልጁ አይደለም። እሱ ምንም አያውቅም፣ ህፃን ልጅ ነው። ግን ይህንን ህፃን ልጅ ቢያንስ እንዴት ቆይ ቤት እንኳን መጥቶ ቢያንስ ከአብርሃም ጋር እስቲ ምን አይነት ህይወት ሊኖሩ ነው? ያ ሁሉ ክፍተት እየፈጠርሽው አንቺ ነሽ እቤት ለቀሽ በመውጣት እና በጣም አዝናለሁ። እኔም ቪዲዮ እየሰራው አልነበረም። አካውንቴ ላይ ሪፖርት ተደርጓል። ግን ሪፖርት ስለተደረገ አይደለም ቪዲዮ መስራት ያቆምኩት። በሌላ ሰው account መስራት እችላለሁ። ግን አሁንም ሪፖርት እየተደረገብኝ ነው። አንድ ወር ጠብቅ ብለውኝ ነበር። አንድ ወር ጠብቄ ነበር፣ መምጣት አልቻልኩም። የት ነው በራስ ቻናል ለምንድነው የጠፋው? በራስ ቻናል ለምንድነው የማትለቀው ለምትሉኝ ነው። ዛሬም በቃ በጣም ስለ ከፋኝና በጣም በጣም እኔ ያለበት ሁኔታ አብርሃም በጣም ስላሳዘነኝ ኢዩኤል እሺ እኔ ምን ላርግ ምናምን እስከ ማለት ደርሷል። በቃ ደከመኝ ኢዩኤል እየደከመኝ ነው፣ አሁን እየደከመኝ ነው አለኝ አብርሃም። ምን ላርግ እየደከመኝ ነው አለኝ። ያን ያህል ስሜቱን እኔ የምሬ ነው ቅስሜን የተሰበረው ይህንን ነገር ሲነግረኝ ቅስሜ በቃ ማለት እኔ የተሰማኝ ስሜት አንቺ ጋር እንዴት ሊሰማሽ አልቻለም? አንቺ እኮ ከእሱ ጋር በፍቅር ነው የተዋሹ፣ በጋብቻ ነው። እኔ ጓደኛዬ ብቻ ነው። እንዴት ይህንን ነገር አላቅም። ብቻ ሩታ በጣም አዝናለሁ። እኔ ይህንን ነገር በመልእክትም በቪዲዮም እንዲደርስሽ ስለምፈልግ ነው።